እያደመጣችሁ የምትገኙት ብስራት ስፖርትን በብስራት ኤፍኤም 101.1 እና በመንሱር አብዱልቀኒ official YouTube channel በኩል በቀጥታ ነው። የፕሮግራሙ አዘጋጅ እኔ መንሱር አብዱልቀኒ ከቴክኒሻናችን ከተረኛዋ ዮርዳኖስ ብርሃኑ ጋር ነን። በቀሩት ደቂቃዎች እስቲ በጥቂቱ የዚህ የስፔን ላሊጋን የሰንጠረዥ አናት ፉክክር ልዳሰው። አዎ፣ የላሊጋ ደጋፊዎች ሂሴን እቀበላለሁ። ፕሪሚየር ሊግ ላይ በጣም ይሄ ፕሮግራም ያተኩራል እና ተገቢ አይደለም የሚል ጨዋ አስተያየቶች አሉና ይህንን እቀበላለሁ። በዚህ በኩል ሚዛናዊ በማድረግ በኩል ሁሉንም ውድድሮች ላይ ይሄ ፕሮግራም ሁሉንም ሊያረካ እንደማይችል አምናለሁ። አሁን ግን ከዚህ በኋላ የግዴታ ሶስቱ ክለቦች ላይ ፉክክሩን ባላየ ማለፍ ተገቢ አይደለም። ልክ ነው። የፕሪሚየር ሊግ ተከታታዮች ቁጥር ከላሊጋ ጋር ስናስተያየው ለቁጥር የሚገባ አይደለም። ልዩነቱ በጣም ሰፊ ነው። በፕሪሚየር ሊግም ደግሞ ትልልቆቹ ብዙ ደጋፊ ያላቸው ክለቦች እንዳሉ ሆነው እነሱ ብዙ ደጋፊ ያላቸው እና ይህን ካለን ጊዜ ጋር ለማመጣጠን በጣም እንቸገራለን። ያው እንደ ቼልሲ ቅድም እንዳልኳችሁ planning ላይ ኮስተር ያለ ስራ መስራት ያስፈልጋል። በዚህ ፕሮግራም ደግሞ ነገሮች ላይ ላዩ ተነካክተው የሚታለፉበት ስላልሆነ ትረዱታላችሁ ብዬ ተስፋ አረጋለሁ። ግን ለአድማጮች ለዚህ ጥያቄ መልስ ልስጥ ብዬ ነው። ውድ አድማጮች ከታላቅ ይቅርታ ጋር። አሸናፊ መለሰ የተባለ አድማጫችን በፌስቡክ ገጻችን ላይ የስፔን ላሊጋው አሸናፊ በእኔ ግምት የሃንሲ ፍሊክሱ ባርሴሎና የሚሆን ይመስለኛል ይላል። ምክንያቱም ባርሳ ላሊጋው ላይ ያለው ተጽዕኖ ከባድ ነው፣ ስለዚህ ሊጋውን ያነሳል ይላል። በጣሊያን ሴሪአ ላይም በጣም በትንሽ በጀት ከመሪዎቹ ጋር አንገት ለአንገት ተያይዞ እየተፎካከሩ የሚገኙና በአውሮፓ ሻምፒየንስ ሊግ ላይ ወደ ጥሎ ማለፉ የሚቀር የማይመስለው የጋስፔሪኒ አታላንታ የጨዋታ ሞዴል እጅግ ስለሚያስገርም ለእኛ ሀገር እግር ኳስ አመራሮች የሚጠቅሙ ነገሮች ስላሉት ፕሮግራም ቢሰራልን ብሏል። አሸናፊ መለሰ ከቀራኒዮ። ይሄ እኮ በጣም consistent የሆነ በየዓመቱ እንደው ከአስደናቂነት የማይጎድል አይነት ቡድን ነው አታላንታ። ከአቅሙ በላይ፣ ከበጀቱ በላይ፣ ከእቅዱ በላይ የሚያመርት ነው። በጃን ፔሮ ጋስፔሪኒ የተሰራው አታላንታ በጨዋታው ስልቱ ብቻ ሳይሆን ከትልልቆች ጋር ሁሉ ተፋልሞ እንደው ያለ አቅሙ እኩያ መሆኑን የሚያሳይ አይነት በሜዳ ላይ አንሶ የማይገኝ አስገራሚ ቡድን ነው እና ሴሪያ ላይም ያለው ፉክክር ልዩ ትኩረት ይፈልጋል። ከዚህ በኋላ ሁሉንም ለመዳሰስ እንሞክራለን። ውድ አድማጮች፣ በልስቲ ያለኸኝ ደግሞ ምን ይላል? ረጅም ጽሁፍ ነው ግን እሺ። ከአያያዝ ይቀደዳል እንዲሉ ማድሪዶች ያገኙትን እድል ጠብቀው ባለመጓዛቸው ነገሩን አጣብቂኝ ውስጥ ከቷቸዋል ይላል። አሁን የእግር ኳስ አድናቂ ሁሉ አይኑን ወደ ላሊጋ ያዞራል። ማን ቀድሞ እንደሚቀጥል አሊያም ማን በጥንካሬ እንደሚቀጥል ባይታወቅም ባለባቸው በርካታ የተጫዋቾች ጉዳትና የቻምፒየንስ ሊግ ትርፍ አድካሚ ጨዋታዎች አንጻር ከሰሞኑ እየገጠማቸው ያሉትን ፈተናዎች በመታዘብ ሪያል ማድሪድ ክንዱ ይላላ ይሆን? በሁኔታዎች ላይ ተመርኩዘን ካወራን አዎ ነው ምላሹ። ግን ማድሪድ ያው ማድሪድ ነው ይለናል አድማጫችን በልስቲ አለኸኝ። ረዘም ያለ አስተያየት ነው የጻፈልን። አዎ፣ ትላንትና፣ ይቅርታ አድማጮች፣ ባርሰሎና ራዮ ቫየካኖን 1-0 አሸንፎ በሮበርት ሌቫንዶቭስኪ ፍጹም ቅጣት ምት ጎል ሶስት አስፈላጊ ነጥቦችን በመያዝ አሁን በሰንጠረዡ እላይ ተቀምጧል። ከ24 ጨዋታ በኋላ ባርሳ 51 ነጥብ አለው። ሪያል ማድሪድ 51 ቢኖረውም ግን እዚህ ጋር በጎል አንሷል። እርግጥ ላሊጋ እንደምታውቁት head to head ይቀድማል ከጎል ይልቅ። በጎል በግብ ክፍያ ባርሰሎና 40 ጎል ያለው ሲሆን ሪያል ማድሪድ 29 ነው ያለው። አትሌቲኮ 23 አለው፣ ግን በነጥብ ከሁለቱ ደግሞ በአንድ ያንሳል እና እነዚህ traditional ሶስቱ ተፎካካሪ ክለቦች አሁን በአንድ ነጥብ ልዩነት በሉት እና ወይ በጎል ወይ በዚህ ተሳስረው እላይ ተቀምጠዋል። ከዚህ በላይ አጓጊ ፉክክር ያለ አይመስልም። ለዚህ ነው የትላንቱ ፍጹም ቅጣት ምት ጎል 3 ነጥብ ለማስገኘት ማስቻሉ ለባርሴሎና እጅግ ወሳኝ ነው ምንለው። ለምን እድሎችን መጠቀም አለብህ አይደል? በሻምፒዮንሺፕ ፉክክር ላይ የራስህ ውጤታማነት ብቻ ሳይሆን የተፎካካሪንም ውጤት በአንድ አይንህ እዛ እየተመለከትክ ነው የምትጫወተውና ትላንትና ኳሱን ይዟል 60%፣ 14 የጎል ሙከራ ሞክረዋል፣ አምስቱ ኢላማቸውን ጠብቀውላቸዋል። ይሁንና ጎል አንሷል። አንድ ጎል ብቻ ነው ያስቆጠሩት። እነ ሌቫንዶቭስኪ ከፊት፣ ራፊና፣ ጋቪ፣ ያማል፣ ፔድሪና ዴዮንግን ከተከላካዮቹ ፊት ያሰለፈው ባርሰሎና ላሚን ያማል ባልነበረባቸው ጨዋታዎች ላይ ባርሳ እንዴት ተዳክሞ እንደነበረ እናስታውሳለን። ግን እነዚህ አራት አምስት ጨዋታዎች ናቸው ግን ይህንን የሰንጠረዥ ደረጃ የቀያየሩት። ባርሳ ተጠቃሚ ነው በዚህ በኩል። ከዚህ በፊት ከተደረጉ ስምንት ጨዋታዎች ነው፣ ይቅርታ፣ ያለፉትን አራት ጨዋታዎች ከተመለከትን አራቱንም አሸንፏል። ቫሌንሲያን 7-1፣ አላቬዝን 1-0፣ ሴቪያን ሄዶ እዛ አንዳሉሲያ ላይ 4-1፣ እንዲሁም ትላንትና ራዮ ቫይካኖን 1-0 አሸነፈ እና እነዚህ አራት ተከታታይ ጨዋታዎች ከ possible ሊገኙ ከሚችሉ 12 ነጥቦች 12ቱንም ነው ያስገኘላቸው። ከዛ በፊት ግን ከአራቱ ጨዋታዎች ቀደም ብሎ ስምንት ጨዋታዎች ላይ ሲንገራገጭ ቆይቷል ባርሳ። ከስምንት ጨዋታዎች ያሸነፈው አንዱን ብቻ ማዮርካን ነበር 5-1። በሰባቱ ግን አልቀናውም ድል፣ ወይ አቻ ወጥቷል ወይ ተሸንፏል። በእነዚህ አራት ጨዋታዎች በተከታታይ በመጨረሻዎቹ በሰበሰበው ነጥብ ነው አሁን በሰንጠረዡ ቆጥ ላይ ያስቀመጠው። ሪያል ማድሪድን ደግሞ ካያችሁ ያለፉት ሶስት ጨዋታዎች ድል አልቀናውም። በኤስፓኒዮል 1-0 ተሸነፈ። በብዙ አጨቃጫቂ የሆነ ዳኝነቱ ላይ ትኩረት አድርገዋል ማድሪዶች። አሁንም በዳኝነት ጉዳይ ላይ ክስ እያቀረቡ እየተሟገቱ ነው የሚገኙት። በሳምንቱ መጨረሻ ጁድ ቤሊንግሃም ብልግና ተናግሯል ዳኛው ላይ በሚል በቀይ ካርድ ወጥቷል። እሱ ደግሞ አይደለም፣ በእንግሊዝ ሀገር የተለመደ አይነት ባክቶ አይነት አገላለጽ ነው እንጂ ለስድብ አይደለም የሚል ክርክር ያነሳበት የቋንቋ ጉዳይ ነው በሚል። ግን ያም ሆነ ይህ በተከታታይ ሶስት ጨዋታዎች ላይ የዳኝነቱ ነገር ትክክል አይደለም፣ የተለመደው አይደለም ሲሉ ነበረ ካርሎ አንቼሎቲ እንኳን። ኤስፓኞልን 1-0፣ በኤስፓኞል ይቅርታ፣ 1-0 በተሸነፉበት ጨዋታም የዳኝነት ጉዳይ ጎድቶናል በሚል አቤቱታ ሁሉ አቅርበው የስፔን ላሊጋ የዳኞች የስፔን ላሊጋ የስፔን እግር ኳስ ፌዴሬሽን የዳኞች ጉዳይ የሚመለከታቸው አካላት ጠቅላላ ስብሰባ ሁሉ ጠርተው ተወያይተውበታል። የሪያል ማድሪድ ተጽዕኖ እንደምታውቁት ነው። ከአትሌቲኮ ጋር ደግሞ በማድሪድ ደርቢ 1-1 ተለያዩ። ኦሳሱናን ገጥሞ እንዲሁ ነጥብ ጣሉ። ከሶስቱ ጨዋታዎች ያገኙት 2 ነጥብ ብቻ ነው። ከ9 2 7 ጣሉ። ከነዛ ሶስት ጨዋታዎች በፊት ግን ሪያል ማድሪዶች አራት ተከታታይ ድሎችን አስመዝግበው ነበር። ከ12 12 ነጥብ የሰበሰቡበት። በእነዚህ በመጨረሻዎቹ ሶስት ጨዋታዎች ነው የተንገራገጩት። ማንቸስተር ሲቲ በመሃል ገብቷል። ልብ በሉ፣ ቻምፒየንስ ሊግ ከባድ ፍልሚያ ነበረባቸው። ወደ ኤቲሃድ ሄደው ባለፈው ሳምንት አጋማሽ አመርቂ ውጤት ነው ይዘው የመጡት። ቻምፒየንስ ሊግ ላይ አሁንም ባለግርማ ሆኖ ማድሪድ እዛ ኤቲሃድ ግሬተር ማንቸስተር ላይም ድል ነስቶ ነው የተመለሰው። ነገ ደግሞ የዚህ ጨዋታ የመልስ ግጥሚያ አለ። ነገ ማታ የት? ሳንቲያጎ ቤርናቢው ላይ። ብዙውን ስራ ሰርተዋል እዛ፣ ግን ይቀራል አሁንም። በዚህ ማድሪድ በባርሰሎና በነጥብ ተደርሶበታል። እነዚህ ሶስት ጨዋታዎች ላይ የጣላቸው ተከታታይ ነጥቦች። አትሌቲኮ በዲየጎ ሲሞኔ ሌላ አይነት አትሌቲኮ ሆኖ የመጣበት season ነው 2024/25። ባለፉት አምስት ጨዋታዎች የአትሌቲኮን ውጤት ካየነው ልክ እንደዚሁ እንደ ማድሪድ ሁሉ አመርቂ አይደለም። ተሸነፈ፣ አቻ፣ አሸነፈ፣ አቻ፣ አቻ፣ በተከታታይ በዚህ ቅደም ተከተል ነው የጨረሰው። በሌጋኔስ 1-0 ተሸነፈ። ከቪያሪያል ጋር 1-1 ተለያየ። ማዮርካን 1-0 አሸነፈ። እንግዲህ በመሃል ብልጭ ያለችው የ3 ነጥብ ጨዋታችን ናት። 3 ነጥብ ያገኘባት። ሪያል ማድሪድ ጋር 1-1፣ ሴልታ ቪጎ ጋር 1-1 አቻ ውጤት አበዛ። እዚህ ጋር ካለፉት አምስቱ አንዱን ተሸንፎ ሶስቱን አቻ ወጥቶ አንዱን ያሸነፈው 6 ነጥብ ነው ያገኘው ከ15ቱ። አያችሁ፣ እዚህ ጋር የማድሪድ ሁለቱ ክለቦች በመጨረሻዎቹ ግጥሚያዎች ላይ የጣሏቸው ነጥቦች ባርሰሎናን አስፈነጠረው፣ እድሉን ተጠቀመበት። አሁን ቀጣይ ጨዋታዎች የሚያጓጉት ለዚህ ነው። ባርሳ 51፣ ሪያል ማድሪድ 51፣ አትሌቲኮ ማድሪድ 50፣ አንደኛ፣ ሁለተኛ፣ ሶስተኛ ላይ ተቀምጠዋልና የቀጣይ ግጥሚያ ውጤቶች በጣም ትኩረት ይፈልጋሉ። ላሊጋውን ብቻ ብንመለከት ሌሎች ጨዋታዎች ጫና ሊያሳድሩ ይችላሉ። ባርሰሎና ወደ ላስ ፓልማስ ይጓዛል። ከዛ ከሪያል ሶሴዳድ እና ከኦሳሱና ጋር በሜዳው ይጫወታል። ከዛ በኋላ ነው ከአትሌቲኮ ማድሪድ ጋር away ማድሪድ ላይ የሚጫወተው። ከባዱ ግጥሚያ የሚሆነው ይሄ ነው። ሪያል ማድሪድ በቀጣይ ከጂሮና ጋር በሜዳው ይጫወታል። ሪያል ቤቲስን ወጥቶ ይገጥማል። ከዛ እንደገና ራዮ ቫዬካኖን የትላንት ምሽቱን የባርሴሎና ተጋጣሚን በቤርናቢው ይገጥማል። አትሌቲኮ ቀጣይ ሶስት ጨዋታዎቹ ቫሌንሲያ፣ አትሌቲኮ ቢልባኦ እና ሄታፌ ናቸው። ቫሌንሲያ away፣ ቢልባኦ በሜዳው፣ ሄታፌ away። ከሶስቱ ጨዋታዎች ወረቀት ላይ ስታዩ ሶስቱም አንጻራዊ ቅለት ያላቸው ተጋጣሚዎች ይመስላሉ። ግን በዚሁ ከቀጠሉ፣ በዚሁ ተሳስረው ከቀጠሉ የአትሌቲኮ እና የባርሴሎና March 16 የሚደረገው ጨዋታ ትልቅ ርዕስ ሊፈጥር የሚችል አጓጊ ጨዋታ ይሆናል። ምናልባትም ቀጣዩን የሰንጠረዡን አናት ደረጃ እስከ ወዲያኛው ድረስ ሊቀይር የሚችል ሊሆንም ይችላል። ግን እስከዛ ድረስ በዚሁ ነጥብ ልዩነት ከተጓዙ ነው። ይሄ እንግዲህ ጠቅለል ያለው የላሊጋ ከባዱ የዋንጫ ፉክክር ጉዞ አንገት ለአንገት የተያያዙትን የሶስቱን ክለቦች ወቅታዊ ሁኔታ ከውጤት አንጻር ተመለከትኩ እንጂ ዝርዝሩ ብዙ ነው። በሌሎች ፕሮግራሞች ደግሞ ርዕሶችን እየመረጥን በእያንዳንዱ ቡድን ላይ በሰፊው የምንሰራባቸው ይሆናሉ።